ኢትዮጵያውያን ሀገራቸውን በክፉ ያሰበ ጠላት በመጣ ጊዜ የልዩነት አጀንዳቸውን ወደ ጎን በመተው ከሀገር በፊት እኔን ብለው በጋራ ይቆማሉ። የስልጤ ማህበረሰብም የሀገር ሉዓላዊነት ለማስጠበቅ በሚደረገው የህልውና ትግል ለሰራዊቱ በሚደረገው ድጋፍ ከፍተኛ ተሳትፎ እያደረገ ይገኛል። በዚህም በአራተኛ ዙር ለሁለተኛ ጊዜ ከወጣቶች፣ ሴቶች፣ ከግል ጠበቆችና ግለሰቦች የተሰበሰበ ድጋፍን አበርክቷል።
ስሜ መዚር ራሞቶ እባላለሁ። የሁልባራግ ወረዳ ዋና አስተዳዳሪ ነኝ። 16 ሰንጋዎችን በሶ በ4 ኩንታል በሶና እንዲሁም ደግሞ የፍየል ሙክቶችን ይዘን መጥተናል። አጠቃላይ በአይነት በዚህ ያህል ሲሆን ወደ ገንዘብ ሲቀየር 1.8 አካባቢ ነው ድጋፍ ያደረግነው ማለት ነው። እንደ አጠቃላይ በአራቱ ዙር 6.2 ሚሊዮን ብር ድጋፍ አድርጓል የሁልባራግ ወረዳ ህዝብ ማለት ነው።
ስሜ ነጅሜ አራመቶ ይባላል። የስልጤ ዞን ብልጽግና ፓርቲ የሴቶች ሊግ ጽህፈት ቤት ኃላፊ ነኝ። 10ሩም ወረዳዎች ሶስቱም ከተማ አስተዳደሮች እንደ ጥቅል እንደ ዞን በዛሬው ዕለት ከ1.7 ሚሊዮን ብር በላይ የሚገመት የተለያዩ ደረቅ ምግቦችን፣ ውሃ፣ ስኳር፣ ኩኪስ፣ ቆሎ እንደዚሁም የተለያዩ አይነት ድጋፎችን ሁሉም ወረዳ አዘጋጅተው በዛሬው ዕለት ገቢ ያደረጉበት ሂደት ነው ያለው።
ሀይረዲን ሆሊል እባላለሁ። የወጣት አደረጃጀት ተወካይ። ደም ልገሳ ላይ እስከ 182 በላይ የደም ዩኒት የደም ልገሳ ተደርጓል። እንደ አጠቃላይ የአይነት አደጋገፍ 12 ሰንጋ፣ 70 በግ፣ ውሃ 1536 ደርዘን ውሃ፣ በአጠቃላይ ይሄ በብር ሲተመን ወደ 1 ሚሊዮን 300 ሺህ በላይ የሚያወጣ ገንዘብ ማሰባሰብ ችሏል።
ለሰራዊቱ የሚደረገው ድጋፍ ዘርፈ ብዙ ነው ያሉት የስልጤ ዞን ዋና አስተዳዳሪ አቶ አሊ ከድር ይህ አጋጣሚ የህዝባችን ቀናይነትና ሀገር ወዳድነት የታየበት ነው ብለዋል።
መላው የዞናችን ህዝብም ልጆቹን እየመረቀ ግንባር ድረስ ከማዝመት ባሻገር በቁሳቁስ፣ በሞራል፣ በገንዘብና በዱዓ እገዛ በማድረግ የሀገሩን ህልውና ለማስከበር በትጋትና በአይበገሬነት መንፈስ የሀገሩን ሉዓላዊነት ለማስከበር የድርሻውን እየተወጣ ይገኛል።
ስልጤ ዞን ይህ ዜና እስከተጠናቀረበት ጊዜ ድረስም በአጠቃላይ በአይነትና በጥሬ ገንዘብ ከ58.1 ሚሊዮን ብር በላይ ድጋፍ ተደርጓል። የዞኑ ነዋሪዎችም የሽብር ቡድኑን ተልዕኮ ለማምከን አሁንም ብዙ ይጠበቃል ብለዋል።
ሁልባራግ ወረዳ ያው ቅርብ ነው፣ ከዚህ ከወራቤ ቅርብም እንደመሆኑ መጠን ሙሉ ማህበረሰቡ ነው፣ ወጣቱ፣ ሴቱ፣ በየነጋዴው፣ አርሶ አደሩ ሁሉም በየራሱ የራሱን አስተዋጽኦ ለማድረግ ከፍተኛ የሆነ መነቃቃት ነው ያለው።
ወጣቱ በጉልበቱም ግንባር ገብቶም ለመዋጋትም ሀገሩን ለማስከበር ከኔም ከራሴም ጀምሮ በፈቃደኝነትና በስሜት የተዘጋጀበት ሂደት ነው ያለው። ጸጉረ ልውጦችን፣ ሰርጎ ገቦችን የተለያዩ ቀን ማታ ሳይል በንቃት ነቅቶ የሚጠብቅበት ሂደት ነው ያለው። ሁሉም ማህበረሰቡ በየቤቱ፣ በየመንደሩ፣ በየሻይ ቡና ቤቱ በሁሉም በኩል ነቅቶ ይህ አስቸኳይ ጊዜ አዋጅንም ጭምር በመቀበል ወደ ተግባር የገባበት ሁኔታ ነው ያለው ወጣቱ።
የሀገርን ህልውና አደጋ ውስጥ የከተቱት የሽብር ቡድኖች ዓላማ እስኪመክን ድረስ ድጋፉ ተጠናክሮ እንደሚቀጥልም ተገልጿል።